ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሐሳብ ሜዳ ሰበር ነው። የሕዝብ ተወካዮች ምክር ቤት በ11ዱ ኮሚሽነሮች ዙሪያ መግለጫ ወጥቷል። እየተሰራጨ ያለው መረጃ ሐሰት ነው ብሏል። መረጃው ምንድን ነው? እንዲሁም ደግሞ ከሰበር መረጃችን ጋር አያይዘን ጠቅላይ ሚኒስትር አብይ አህመድ ዛሬ በምክር ቤት ያነሷቸውን አንኳር ነጥቦች ወደ እናንተ እናደርሳለን። አብራችሁን ቆዩ። የኢፌዴሪ የሕዝብ ተወካዮች ምክር ቤት የኢትዮጵያ ሀገራዊ ምክክር ኮሚሽንን 11 ኮሚሽነሮች ትላንት ማጽደቁ ይታወሳል። ምክር ቤቱ ዛሬ ባወጣው ዝርዝር ማብራሪያ ከመጨረሻዎቹ 42 እጩ ኮሚሽነሮች ዝርዝር ውስጥ ያልተካተቱ እጩዎች ኮሚሽነር ሆነው ተሰይመዋል ተብሎ እየተሰራጨ ያለው መረጃ ትክክል አይደለም ብሏል። ምክር ቤቱ 632 ጥቆማዎች መቀበሉን የገለጸ ሲሆን ከነዚህ መካከል 42 በአንደኛ ደረጃና 75 በሁለተኛ ደረጃ ምድብ ለማደራጀት መቻሉን አስረድቷል። 42 እጩዎች ከተለዩ በኋላ ከሲቪክ ማህበራት፣ ከፖለቲካ ፓርቲዎች፣ ከሃይማኖት ተቋማት፣ ከሀገር ሽማግሌዎች የተውጣጡ ተወካዮች በእጩዎቹ ላይ የተለያዩ አስተያየቶች እንዲሰጡ መደረጉን ገልጿል። በምክር ቤቱ ድረገጽና የፌስቡክ ገጽ የተደራጀ የእጩዎች ፕሮፋይል በማስቀመጥ ለ2 ሳምንታት የህዝብ አስተያየቶች መሰባሰቡንም አስታውሷል። የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢና ምክትል ሰብሳቢን የምክር ቤቱ አፈ ጉባኤ ቢሮአቸው በመጥራት በ42ቱ እጩዎች ላይ ያላቸውን ሐሳብና አስተያየት እንዲያቀርቡም ተደርጓል ብሏል። በተለያየ መንገድ የተሰበሰቡ 2890 አስተያየቶች በማደራጀት የእጩዎቹን ሁኔታ እንደገና ለማየት እንደ ግብዓት ተጠቅመናል ያለው ምክር ቤቱ በዚሁ መሰረት ብዝሃነትን፣ ጾታንና ዕድሜን መሰረት ያደረገ ማስተካከያ ተደርጓል ብለዋል። አንዳንዶቹ በዜግነት ኢትዮጵያዊ ያለመሆናቸው በመረጋገጡና አንዳንድ እጩዎች ፍላጎት እንደሌላቸው በመግለጻቸው ከ42ቱ የእጩዎች ዝርዝር እንዲሰረዙና በምትካቸው በሁለተኛ ደረጃ ከተለዩት መካከል ወደ 42ቱ ተካተው በድጋሚ ለሕዝብ አስተያየት በድረገጹ ላይ ይፋ መደረጉን ገልጸዋል። ከአስተያየቶቹ በኋላ 11ዱ ኮሚሽነሮች ተለይተው በሕዝብ ተወካዮች ምክር ቤት ተሰይመዋል ሲል ምክር ቤቱ ማብራሪያውን ሰጥቷል። ጠቅላይ ሚኒስትር አብይ አህመድ ዛሬ በሕዝብ ተወካዮች ምክር ቤት ቀርበው ከተወካዮች ለተነሱላቸው ጥያቄዎች ምላሽ ሰጥተዋል። ከምላሾቻቸው መካከልም በየይዘታቸው አንኳሮቹን ወደ እናንተ እንደሚከተሉ አደርሳለሁ። የኢኮኖሚ ሁኔታ። ያለፉት 6 ወራት ኢኮኖሚ ከነበረብን የውዴታ ግዴታ፣ ጦርነት፣ የድርቅና የክረምት ጎርፍ እንዲሁም ከኮቪድ ጫና አንጻር ሊታይ ያስፈልጋል። የበጀት ክፍተትን ለመሙላት ከፍተኛ የማክሮ ኢኮኖሚ ለውጦችን ማካሄድን ይጠይቃል። ወደ ውጭ የምንልካቸው ምርቶች መጠን ከውጭ ከምናስገባቸው መብለጥ ሲችል እንደ ሀገር ተጠቃሚ ያደርገናል። የባንኮች የሀብት መጠን 1.8 ትሪሊዮን ብር የነበረ ሲሆን ባለፉት 6 ወራት በ2 ትሪሊዮን አድጓል። የባለድርሻዎች የሀብት መጠንም እንዲሁ ጭማሪ አሳይቷል። የተቀማጭ ሁኔታን ለማበረታታት ስራዎችን መስራት ይጠበቅብናል። ለግል ባለሀብቶች የሚሰጠው ብድር ካለፈው ይልቅ መሻሻልን አሳይቷል። በግብርና ላይ የሰጡት ምላሽ የኩታ ገጠም ሜካናይዝድ አስተራረስ ምርታማነትና ትርፋማነትን ስለሚያስገኝ አርሶ አደሮቻችን በስፋት ሊተገብሩት ያስፈልጋል። በኢንዱስትሪ ላይ የሰጡት ምላሽ በሀገር ውስጥ የሚመረቱ ምርቶችን ማበረታታትና ከውጭ የሚገቡ ምርቶችን መቀነስ ቀጣዩ አካሄድ ሊሆን ያስፈልጋል። ወደ ሀገር ቤት በተደረገው ጥሪ ዙሪያ የሰጡት ምላሽ በዲያስፖራው መምጣት አማካኝነት መልካምና አበረታች ውጤቶች የተገኙ ሲሆን በቀጣይ ህዝበ ሙስሊሙ በረመዳን ወር ወደ ሀገር ቤት በመግባት አስተዋጽኦን እንዲቀጥል ጥሪ እናደርጋለን ብለዋል። ሐይቆቻችንን ስለማልማት የጀመርናቸውን እንደ ጎርጎራ፣ ኮይሻና ወንጪ ያሉ ፕሮጀክቶችን አጠናቀን ሌሎቹን ማልማታችንን እንቀጥላለን። ከወንጪ በስተቀር ሁለቱ በያዝነው ዓመት ይጠናቀቃሉ። እንደዚህ ባሉ በህዝብ ገንዘብ የሚሰሩ ፕሮጀክቶች ላይ መልሰን ለህዝብ ካሳ የምናወጣ መሆኑ ሊሻሻል ያስፈልጋል። በኢንቨስትመንት ዙሪያ የውጭ ኢንቨስትመንት በ23% ጭማሪ አሳይቷል። በ10% የንግድ ቁጥር እድገት አሳይቷል። 8% የንግድ ፍቃዳቸውን አድሰዋል። እንቅስቃሴዎችን ማዘመንና ማላቅ ግን የሚጠበቅብን ነው። ሙስናን በተመለከተ የሰጡት ምላሽ ከምቹ የሥራ ከባቢ ከኢንፎርሜሽን ቴክኖሎጂ አንጻር ስራዎችን የሰራነውን ያህል አቋም ላይ ሰርተን ሌብነትን ማስቀረት ይጠበቅብናል። የምርመራ ጋዜጠኝነት አሰራርን እናበረታታለን። የሚሰርቁ ተለይተው ተጠያቂ መሆን ይኖርባቸዋል። ግምገማዎችንም እያካሄድን ነው።
የለውጡ ሂደት ላይ የሰጡት ምላሽ የላይኛው መዋቅርም ለመለወጥ ብዙ ጊዜን የሚፈልግ ነው። ለውጥ በአንድ ምሽት አይገኝም። በዚህ ሁሉ ውስጥ ሌሊት ሳይቀር የሚሰሩ ኢትዮጵያውያን መኖራቸው ተስፋ ሰጪ ነው። የተፈቱ እስረኞችን በተመለከተ የሰጡት ምላሽ ጠላት በቀየሰው መንገድ ሰተት ብሎ ከመግባት መጠንቀቅ ያስፈልገናል። ይቅርታም ሀገራዊ ልማድ መሆን አለበት። የኋላውን ለትምህርት ብቻ ቃኝተን ወደፊት ማየት ይጠበቅብናል። እስረኞችን የፈታ ነው አንደኛ ዘላቂ ሰላም ለማምጣት፣ ሁለተኛ የታሳሪዎቹን ሁለንተናዊ ሁኔታ ከግምት በማስገባት፣ ሶስተኛ ያገኘነውን ድል ለማጽናት ነው። ምክንያቱም ጦርነት አደገኛ ነገር ነው። በጦርነት ፍጹም ድል የሚባል ነገር የለም። ጊዜያዊ ድል ደግሞ በውጊያ አሸንፎ ሌላኛው ወገን ሲበረታ ፈጽሞ መውደም ነው። አሸናፊነትን ለማጽናት የሰላም ድል ያስፈልጋል። በዚህ ሂደት ኢትዮጵያ ተጠቃሚ ሆናለች። ለሀገር ዘላቂ ጥቅም ሲባል የሚወሰኑ ውሳኔዎችን መቃረን የለብንም። ድርድርን በተመለከተ የሰጡት ምላሽ እስካሁን ድርድር አላደረግንም። ነገር ግን ድርድር አይደረግም ማለት አይደለም። ድርድር ችግር ፈቺ አማራጮችን የምንፈልግበት መንገድ ነው። ጦርነቱን አሸንፈን ይህም የኛው ሀገር ነው ብለን ሀገር ለመገንባት በሄድንበት ሂደት ክህደት ተፈጽሞብናል። ያደረግነውን ሁሉ ያደረግነው ለሰላም ተስፋ ለመስጠት ነው። ድርድር ብዬ የማምነው ሁሉን አካታች ብሔራዊ ምክክሩን ነው። የብሔራዊ ምክክር ኮሚሽኑ ምክክር ኮሚሽነሮች ሐሳቦችን ያነሳሉ እንጂ የመጨረሻ ውሳኔ የኢትዮጵያ ሕዝብ ነው። ነገር ግን ገና ከምክክሩ እሳቤ ጀምሮ መጣላት የሚጀምር ሀገር መሆን የለብንም። አፋርን በተመለከተ የሰጡት ምላሽ አንዱ አካል ሲጎዳ የሚጎዳው መላ ሀገር ነው። አሁንም ዓለም አቀፉ ማህበረሰብ በኢትዮጵያ ላይ ክስ ማንሳት የሚችልበት ሁኔታ የለም። ስለዚህ አሁን የሚደረገው ሰብአዊ እርዳታን ለማጨናገፍ የሚደረግ ጥረት እንደሆነ ሊታወቅ ያስፈልጋል። የፌዴራል መንግስት በሁኔታው ላይ በቅርበት ከአፋር ክልል ጋር እየሰራ ይገኛል። ልዩ ኃይሎችን በተመለከተ የሰጡት ምላሽ ፖሊስ በየክልሉ ያስፈልገናል። ስለዚህ የተሻለው መንገድ ስልጠናና አሰራርን በተመለከተ የአሰራር መመሪያን አውጥቶ መተግበር ይጠይቃል። የየክልሉን ልዩ ኃይል ሚዛናዊነት አስጠብቀን ለሀገር ጠቀሜታ እንዲውል መስራት ያስፈልጋል። የተፎካካሪ ፓርቲዎችን ተሳትፎ በተመለከተ የሰጡት ምላሽ በካቢኔና በመንግስት ውሳኔዎች ውስጥም እየተሳተፉ እንደሆነ ማስታወስ ያስፈልጋል። ይህ ሂደት በስፋት የሚቀጥል ይሆናል። ብሔራዊ የምክክር ሂደቱም በተሻለ ሁኔታ ይህንን አውድ ይፈጥራል። ሕግጋቶችን፣ ቻርተሮችንና ሕገ መንግስቱን በተመለከተ ብዙ ጥናትና ውሳኔዎች ያስፈልጋሉ። ይህም በሂደት የሚከናወን ይሆናል። ስለ ሀገር የተሰዉት ዜጎች ዙሪያ ያነሱት ሐሳብ ትልቁ ክፍያቸው ሀገርን ማጽናት ነው። ነገር ግን እነዚህን ሰዎች ጥለን ሀገር ትቀጥላለች ማለት የማይታሰብ ነው። ድርቅን በተመለከተ የሰጡት ምላሽ የአጭር ጊዜ መፍትሄው የዕለት ደራሽ ምግብ፣ አልሚ ምግቦችና ክትባት ስለሚደርሱ ሰዎች እንዳይሞቱብን አድርጓል። ከከብቶች አንጻር ከፍተኛ ጉዳትን አድርሷል። የረጅም ጊዜ መፍትሄዎች ደግሞ ውሃ አያያዝ፣ የገበያ ትስስር መፍጠርና ዳመናን ማዝነብን አስፋፍቶ መቀጠል ናቸው። ህዳሴንና ቀይ ባህርን በሚመለከት የሰጡት ምላሽ ከግብፅና ከሱዳን ወገኖቻችን ጋር አብረን መስራት ነው የምንፈልገው። ከዚህ ሌላ አማራጭም አንፈልግም። ኃይል ፈጥረን ንጹሕ ውሃ እንለቃለን እንዳልነው እያደረግን ነው። የአባይን ውሃ ለመጠቀም ሶስታችንም ሀገራት መብት አለን። ሁላችንንም ተጠቃሚ የሚያደርግ መፍትሄ እስካለ ድረስ እኛ ዝግጁዎች ነን። የታችኛው ተፋሰስ ሀገራት ስምምነት ፊርማና ተፈጻሚነት በኢትዮጵያ አነሳሽነት ብቻ የሚከወን መሆን የለበትም። ሁሉም ሀገር ለተጠቃሚነቱ ሲል መሳተፍ ይጠበቅበታል። ኢትዮጵያ ቀይ ባህርን በሚመለከት ብቻ ሳይሆን ከ10 እስከ 15 ዓመታት በኋላ በሌሎች ራቅ ባሉ ሀገራትም ዘንድ ጥቅም አለኝ የምትልበት ጊዜ ይመጣል። ሕዝብ ታሪክና እምነት የሞላን ስለሆንን የፖለቲካዊና የኢኮኖሚያዊ ስብራቶቻችንን ስንጠግን አቅማችን ይገለጣል። ዲፕሎማሲንና የአምባሳደሮችን ምደባ በሚመለከት የሰጡት ምላሽ ሹመት እንጂ ቅጥር አይደለም። የስልጠናና የአሰራር አካሄዶችን እንቀይራለን ባልነው መንገድ ሰርተን እያስፈጸምን ነው። ኢትዮጵያ ውስጥ ብዙ ወታደር አምባሳደሮች አሉን። ባሉበት ሆነው መከላከያ ሰራዊትን እንደሚደግፉ ይታመናል። ከሪፎርሙ አንጻርና የተለመደ አሰራር እንደሆነ ቢታይ መልካም ነው። በሳውዲ የሚገኙ ዜጎችን በተመለከተም የሰጡት ምላሽ በችግር ውስጥ ሆነን እንኳን ብዙ ዜጎችን መልሰናል።
የሳውዲ መንግስት የሀገሬው ሰው በሥራ እንዲሳተፍ ሪፎርም እያካሄደ ነው። በኢትዮጵያ መንግስት በኩል ያለው ፈተና ደግሞ በሕገወጥ መንገድ የተሰደዱ ዜጎች ብዙ ናቸው። ቅጥረኛ ነፍሰ ገዳዮች መኖራቸውም ይነገራል። ስለዚህ አስፈላጊው ጥናት ተደርጎ ዜጎቻችንን ከአጥፊዎች ለይተን ወደ ሀገራችን እንመልሳለን ብለዋል። በወፍ በረር የጠቅላይ ሚኒስትሩን ምላሾች ስንቃኛቸው ይህንን ይመስላሉ። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የሐሳብ ሜዳ የሰበር መረጃችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።